ምዕራቡ ዓለም 13ን አይወድም። ይሄ ደግሞ የ13 ቁጥር ፍርሃት ማለት ነው። ለምሳሌ በምዕራቡ ዓለም 13ኛ ፎቅን ይዘሉታል። Triskaidekaphobia የሚባል ፍርሃት አለ እና 13 ወራትን ጠሉ ቢባል አይገርምም። ራሱ እንደ phobia የተቀመጠ ነው። ዘመንን መስፈር፣ ዘመንን መቁጠር ዓለም ከተፈጠረ ጀምሮ ከዑደት ጋር የተያያዘ፣ ከ cycle ጋር የተያያዘ በመሆኑ፣ ለነዚህም ደግሞ ፀሐይ፣ ጨረቃ፣ ከዋክብት ስላሉ መላው ዓለም በፀሐይ አቆጣጠር ዘመኑን ያሰላል 365 ዕለት ብሎ፣ በጨረቃ አቆጣጠር 354 ዕለት ብሎ ያሰላል። ሁለቱንም አዋህዶ አሰናስሎ ዘመኑን ይተነትናል፣ ይሰፍራል፣ ይቆጥራል። እና ቀደምት ኢትዮጵያውያን ደግሞ በስነ ፈለክ፣ በፀሐይ፣ በጨረቃ፣ በከዋክብት እውቀት ከፍተኛ ደረጃ የደረሱ በመሆናቸው ዘመንን ሲሰፍሩ፣ ዘመንን ሲቆጥሩ ኖረዋል። ወደፊትም ይቀጥላል። እና በተለይ የጳጉሜን አመጣጥ ስናሰላ ነው እስከ ስድስተኛ ዑደት መውረድ አለብን። በኢትዮጵያ የዘመን መስፈርት ከደቂቃ፣ ከሰዓት፣ ከንዑስ ቅጽበት በታች ያለ ስድስተኛ ዑደት አለ። ያ ሳድሲት ይባላል። ቀጥሎ ሐምሲት ይባላል፣ አምስተኛው cycle ማለት ነው። ራብዒት ይባላል፣ አራተኛው ዑደት ነው። ሳልሲት ይባላል፣ ሶስተኛው ዑደት ነው። ካልኢት ይባላል፣ ሁለተኛው ዑደት ነው፣ ወይም 24 ቅጽበት ወይም 24 ሴኮንድ። ከዛ በኋላ ነው እንግዲህ ደቂቃ፣ ከደቂቃ ኬክሮስ፣ ከኬክሮስ ሰዓት፣ ከሰዓት ቀን፣ ሌሊት፣ ዕለት እያሉ በዓመት እስከሚሰላው ስሌት ድረስ ያሰሉ የነበሩት። እና ጳጉሜን ራሱ ማለት ምንድን ነው? ትርፍ ማለት ነው። ዓመቱ በዕለት ሲለካ የተረሳ፣ የተረፈ ማለት ነው። ዝም ብሎ አይደለም፣ ከዑደት ጋር የመጣ እንጂ ዝም ብሎ ከሰማይ ዱብ ያለ 5 ቀን አይደለም። እንደምናውቀው ከመስከረም 1 እስከ ነሐሴ 30፣ 30፣ 30፣ 30 ዕለታት ያሏቸው 12 ወሮች አሉ እና አምስቱ ቀን ከየት መጣ? ሁልጊዜ ብዙዎች ሰዎች ጥያቄ ነው። እኛም በመጻሕፍታችን ላይ ለማብራራት ሞክረናል። በአንድ ዕለት ውስጥ 52 ካልኢትና 31 ሳልሲት የሚባሉ በጣም ንዑስ የጊዜ መስፈርቶች አሉ። እነዚህ 52 ካልኢትና 31 ሳልሲት የሚባሉ ንዑስ መስፈርቶች ከመስከረም 1 እስከ ነሐሴ 30 ባሉት 12 ወራት ወይም 30 30 30 ቀናት ውስጥ ተደምረው ተሰፍረው የተገኙ ዕለታት መሆናቸውን በዝርዝር እናያለን። እንግዲህ 52 ካልኢት ምንድን ነው ሲባል አንድ ካልኢት ማለት በኢትዮጵያ አጠራር ቢሆንም ወደ ዘመኑ ሳይንስ ብንመልሰው 24 ቅጽበት ወይም 24 ሴኮንድ ነው። ስለዚህ አንድ ካልኢት 24 ሴኮንድ ከሆነ 52 ካልኢት ደግሞ ስንት ሴኮንድ ሊሆን ይችላል ብለን ብናበዛ 52 ጊዜ 24 1248 ቅጽበት ወይም ሴኮንድ። ሴኮንድ በእንግሊዘኛ ነው፣ ቅጽበት በእኛ አጠራር ነው። ቅጽበት ዓይንህን እስክታነቃንቀው ያለው ለማለት ነው። 1248 ሴኮንድ ነው። ይሄን ደግሞ ወደ ደቂቃ ብትለውጠው 20 ደቂቃ ከ48 ሴኮንድ ነው። ስለዚህ በዕለት ውስጥ 20 ደቂቃ ከ52 ሴኮንድ ከ52 ካልኢት ተገኝተዋል። 31 ሳልሲት የተባለችው ደግሞ ብናሰላት አንድ ሴኮንድ ማለት 2.5 ሳልሲት ድረስ ይወርዳልና 31 ሲካፈል ለ2.5 12.4 ቅጽበት ይሆናል ማለት ነው። ስለዚህ አንድ ላይ ስደምራቸው 21 ደቂቃ ከ0.4 ሴኮንድ ሆነ ማለት ነው። ይሄ 21 ደቂቃ ነው እንግዲህ ተደምሮ የጳጉሜንን አምስትን ስድስትን የሚሰጠው። እቺ 0.4 ሴኮንድ ተጠራቅማ ነው በ600 ዓመት አንዴ፣ በኋላ ሊነሳ ይችላል፣ ጳጉሜን 7 የሚሰጠው። ዝም ብሎ የሆነ ሳይሆን እያንዳንዱ ዑደት ነው፣ መስፈርት ነው፣ ሂሳብ ሂሳብ ነው። በሂሳብ መሳሳት የለም። አሁን ይሄንን ወደ ወር ወደ ዓመት ብንወስደው እንግዲህ በአንድ ወር ውስጥ ማለት ወደ 630 ደቂቃ ይሆናል። እንግዲህ 630 ደቂቃ ማለት 10 ሰዓት ከ30 ደቂቃ ማለት ነው። 10 ሰዓት ከ30 ደቂቃ በአንድ ወር ውስጥ ከተገኘ በቀላሉ በ3 ወር ውስጥ 30 ሰዓት ከ90 ደቂቃ፣ ይህንን ወደ ዕለት ብትለውጠው አንድ ዕለት ከ7 ሰዓት ከ30 ደቂቃ ይሆናል ማለት ነው። ስለዚህ በ3 ወር ውስጥ እነዚህ የተጠራቀሙት አንድ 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 ዕለት የጳጉሜን አራቱን ዕለታት ሰጡ ማለት ነው። 7 ሰዓት ከ30 ደቂቃው ደግሞ ተጠራቅሞ የመጨረሻዋን አምስተኛ ስድስተኛውን ጳጉሜን ሲሰጥ እንመልከት። ስለዚህ 7 ሰዓት ከ30 ደቂቃ ማለት በ12 ወራት ብናበዛው 28 ሰዓት ከ120 ደቂቃ ይሆናል። ይህን ደግሞ ወደ ዕለት ብትለውጠው አንድ ዕለት ከ6 ሰዓት ይሆናል። እቺ አንድ ዕለት ደግሞ ተጠራቅማ የጳጉሜን አምስትን ስትሰጥ፣ ስድስቷ ሰዓት ደግሞ ተጠራቅማ የጳጉሜን ስድስትን ትሰጣለች ማለት ነው።
ስለዚህ ከ52 ካልኢት ከ31 ሳልሲት የተገኘ ስለሆነ ከጥንት ዘመን ጀምሮ፣ አሁን አይደለም፣ ከክርስቶስ ልደት ዘመን በፊት ማለት ነው፣ ዘመን ጀምሮ እቺ ዕለት ኤጳጉሜኔ ዓመቱ በዕለት ሲለካ የተረሳ ተብላ ሲሰፈርባት፣ ዘመን ሲሰፈርባት፣ ሲቆጠርባት ኖራለችና የጳጉሜን 4፣ የጳጉሜን 5፣ የጳጉሜን 6 ዝም ብሎ ከሰማይ ዱብ ያለ ሳይሆን እያንዳንዱ ዕለት በመስፈርት ሲሰላ በጣም ከንዑስ የጊዜ መስፈርት ውስጥ ተውጣቶ አምስትን ስድስትን አልፎ ተርፎ ደግሞ በ600 ዓመት አንዴ ጳጉሜንን 7 አምጥቶ የሚያስደምም፣ ዓለም ሲሰፍርበት ሲቆጥርበት፣ የጥንት ህዝቦች ማለት ነው። በኋላ ግን ዓለሙ በተወሰነ መልኩ ጥሎት ኢትዮጵያ ግን የብዙ ሺህ ዓመት እውቀትን ሰንዳ ለዓለም እስካሁን ድረስ እየተጠቀመችበት ያሳየች ድንቅ ሀገር በመሆኗ የጳጉሜን አመጣጥ በዚህ መልኩ እንዳስሰዋለን። የዘመን ቀመር አዋቂዎቻችን በፀሐይ ላይ ያላቸው፣ በጨረቃ ላይ ያላቸው፣ በከዋክብት ላይ ያላቸው፣ በፕላኔቶች ላይ ያላቸው እውቀት በጣም ሰፊ ስለሆነ ነው። አንድን ዓመት 365 ብለው በፀሐይ አይቀመጡም። ከ15 ኬክሮስ ከ6 ካልኢት ሲሉ ወደ ጨረቃ አውደ ዓመት ሲመጡ 11 ዕለት ክፍተት አለ በጨረቃና በፀሐይ አውደ ዓመት መካከል። 354 ዕለት ከ22 ኬክሮስ ከ1 ካልኢት ከ37 ሳልሲት ከ52 ራቢት ከ48 ሐምሲት ብለው እስከ አምስተኛው ዑደቷ ድረስ የሚያሰሉ የጠበቡ ሳይሆን የተጠበቡ ህዝቦች ናቸው ኢትዮጵያውያን። ይሄ በጣም በጣም ሁሌ ሳነሳው ሚያኮራኝ ነው። እንግዲህ እስከ አምስተኛ ዑደት የጨረቃ ድረስ አስልተው ነው እንግዲህ የጨረቃን አውደ ዓመት በጥሩ መልኩ የሚተነትኑት። በፀሐይ ይሄን ያህል፣ በጨረቃ ይሄን ያህል ዓመት ላይ ገብተናል የሚሉት እና ይሄ ትልቅ ጉዳይ ነው ለማለት ነው። ስለ 13ኛ ወራችን ጳጉሜን ንዑስ ወር ሳነሳ እና ከምዕራቡ ዓለም ጋር ያለውን መንፈስ ማቅረብ ይሻለኛል። እንግዲህ ሁሉም ነገር በቁጥር የተገለጠ ነው። ሁሉም ዓለም በቁጥርና በፊደል ይመራል። ይሄ የምናውቀው ነገር ነው። ከርቀት እስከ ግዝፈት ያለውን ነገር ልትገልጥ የምትችለው በቁጥርና በፊደል ነው እና ምዕራቡ ዓለም 13ን አይወድም እና የሚገርም triskaidekaphobia የሚባል ፍርሃት አለ። አሁን ብዙ አይነት phobia ዎች አሉ አይደለ? ይሄ ደግሞ የ13 ቁጥር ፍርሃት ማለት ነው። ቀላል ፍርሃት አይደለም። Tris ማለት ሶስት ማለት ነው በግሪክ። kai ማለት እና እንደማለት ነው፣ አያያዥ ዋዌ እንደማለት ነው። Deca ማለት 10 ነው። ስደምረው የሶስትና የ10 ወይም የ13 phobia ማለት ፍርሃት ማለት ነው። ይሄ ራሱን ችሎ phobia ነው በምዕራቡ ዓለም። ይሄ በጣም ሊሰመርበት ይገባል። እና በጥንት ስልጡን ህዝቦችና ወይም በምስራቃውያንና በምዕራባውያን መካከል ያለ በጣም ድንበር ነው ይሄ። እና 13 ወራትን ጠሉ ቢባል አይገርምም። ራሱ እንደ phobia የተቀመጠ ነው። በጣም ለዚህ ለምሳሌ ባህር ማዶ በተመላለስኩበት ጊዜ ያየሁት እውነት ነው። ማንም ሰው ሄዶ ቢያየው እውነትነቱን ይረዳዋል። ለምሳሌ በምዕራቡ ዓለም 13ኛ ፎቅን ይዘሉታል አብዛኞቹ ማለት ትችላለህ። 13 በጣም የሚፈራ የማይወደድ ቁጥር ነው እና የሚሰጡት ምናልባት ከ12 ሐዋርያት መካከል ይሁዳ ነበረ አይነት ነው፣ ግን በእኛ ትርጉም አይሰጥም እና ሲፈሩት 13ኛውን ፎቅ ይተውታል። ማለት ለምሳሌ elevator ስትወጣ 12 ይልና 14 ነው የሚጽፈው፣ 13 አይኖርም አብዛኛው ማለት ነው። 13ኛ ፎቅ ላይ ራሱ 12 A፣ 12 B፣ 12 C፣ እዛ 12 ይልና A B C D ተብሎ ነው የሚከፈለው እና ራሱን ችሎ phobia ሆኖ የሚቆጠር ነው። ሌላው real estate ኦች ራሱ በጣም የሚቸገሩት 13ኛ ፎቅን የሚገዛቸው በመጣ አዎ ሰው ይፈራዋል። ማይወደድ ቁጥር ነው በምዕራቡ ዓለም። በእኛ እንዴት ይታያል የሚለውን አነሳልሃለሁ እንደ ቀመር ሰው ማለት ነው። እና ስለዚህ 13ኛ ፎቅን የሚከራይ ሰው በጣም አነስ ያለ ነው። 13ኛ ፎቅም ለ real estate ለመሸጥ አስቸጋሪ ነው። ስለዚህ በ elevator ደረጃ ራሱ 13ን የሚዘሉ አሉ። ሁሉም ማለት አይደለም፣ ግን አብዛኛው ብትመለከት ይሄን pattern ይከተላል። ስለዚህ ከቁጥሩ ጋራ ያለ ተቃርኖ፣ የመንፈስ ተቃርኖ አለ በምዕራቡ ዓለምና 13ኛ ወር ይጥፋ አሉ ባይሉም ቢሉም ማወቅ ያስፈልጋል ይሄን ጉዳይ ማለት ነው። ሌላው ለምሳሌ ብዙ እንትን airline ኦች ብትመለከት 13ኛ ወንበር የላቸው። ለምሳሌ ሉፍታንዛን ብትመለከት 13ኛ እንትን የለው። አዎ ዩናይትድ፣ አሁን አሜሪካ ብዙ ጊዜ ሄጃለሁ። አላስካ ዩናይትድ 12 ይልና መቀመጫ 12 ABCDE ይልና 14 ይላል። 13 የለም።
በፍጹም ብትፈልግ አታገኘው። የሲንጋፖር፣ የፓሲፊክ እነዚህ የአየር መንገዶች 13ን ይዘሉታል። ስለዚህ ከ13 ጋራ የተበጠሰ ክር አለ ማለት ነው በምዕራቡ ዓለም። እኛ 13 ወር የፀሐይ ጸጋ ሁሌ የሚባለው ነገር እንደ ቀላል የምናየው አይደለም። እንግዲህ ቁጥሮች በየሀገራቸው ትርጉም አላቸው። ለምሳሌ አሁን ጣሊያኖች፣ ብራዚሎች airline ኣቸው ብትመለከት 17ን አይወዱም። ስለዚህ 17ን ይዘላሉ። ኤዥያ አካባቢ ብትሄድ 4 ቁጥር ከሞት ጋራ የሚገናኝ ቀመር ስለሚሆንባቸው 4 ቁጥርን ይዘሉታል። እዛ ኤሽያን አካባቢ ያሉ ደግሞ airline ኦች ማለት ነው። ስለዚህ እያንዳንዱ ቁጥር ትርጉም ስላለው ነው። ስለዚህ 13 ራሱ እንደ phobia ነው፣ ማይወደድ ቁጥር ነው። ሰውም ስራ ማይሰራበት ቁጥር ነው፣ የሚታለፍ ቁጥር ነው። በምዕራቡ ዓለም ነው እያልኩ ያለሁት፣ በምዕራቡ ዓለም። ስለዚህ ከዚህ ቁጥር ጋር ጠብ አለ እንደማለት ነው። እንግዲህ ሁሉም ነገር ቁጥር ነው። ከላይም ጀምረ እስከ ታች ብትወርድ ከዓለም ከእግዚአብሔር ጋር ባለው እንኳን ነገር እንኳን ብትል ቁጥር ፊደል ታገኛለህ። ሁሉም ነገር በዛ ደረጃ የተዋቀረ ነው። ወደኛ ወደ ኢትዮጵያ እሳቤ ልምጣ እና ወደ ሌሎቹ ዓለማት 13ን እናምጣ። ወደኛ ስንመጣ በቀመር ትምህርት 13 የጥበብ ቁጥር ነው። በጣም ተቃራኒ ነው። እዛ የሞት ቁጥር፣ አስፈሪ ቁጥር፣ የድንጋጤ ቁጥር እንደሆነ እዚህ ደግሞ ስትመጣ በቀመረ ፊደላችን የጥበብ ቁጥር ነው ነው የምንለው። ምክንያቱም በአበገድ አልፍ ቤት ጠ ዘጠነኛ ፊደል ላይ የሚገኝ ነው። በሁለተኛው ነው፣ በሁለተኛው ነው። አስተሳስረ ስትቀምራቸው 13 ይመጣል። ስለዚህ ለእኛ 13 ማለት የጥፋት፣ የውድመት፣ የሞት፣ የመደንገጥ ምልክት ሳይሆን የጥበብ ቁጥር ሆኖ ታገኘዋለህ። ቀመሩም ማለት ነው። እንደገና ኤል የሚለውን የአምላክን ስም ሲቀመር አንድ ነው፣ ለ12ኛ ፊደል ላይ የሚገኝ ነው፣ 13 ነው። ስለዚህ ከጥበብ ጋራ ከኤል ጋራ ብቻ ሳይሆን ከእግዚአብሔር ጋራ የአንድነት ጥምረት ቁጥር ነው። አሃዱ ይባላል። አንድ ማለት ነው። ቁጥር የሚጀመረው በእኛ አሃዱ ነው አይደል? አንድ ቁጥር አ አንደኛ ፊደል ነው። ሀ ስምንተኛ ፊደል ነው። ዳ አራት ስደምሩ 13 ነው። ስለዚህ 13 ከኤል ከእግዚአብሔር ጋር የመተሳሰር፣ የመሰናሰል፣ የመዋሃድ የጥበብ ቁጥር እንጂ እንደ ምዕራቡ ዓለም የምንፈራው ቁጥር አይደለም ሲጀመር። ስለዚህ እነሱ 13ን አይወዱም፣ እኛ ደግሞ 13ን በተቃራኒው እንወዳለን፣ እናከብራለን። ለምንድን ነው ይሄ የሆነው መሰለ? በዚህ በመንፈሳዊ የጥበብ ትምህርት 12 አራት ፍጹማን ቁጥሮች አሉ። 3 ፍጹም ነው፣ 7 ፍጹም ነው፣ 10 ፍጹም ነው፣ 12 ፍጹም ነው። ለምሳሌ 12 ወሮች ብትል ትችላለህ። 12ቱ ዞዲያክ ልትል ትችላለህ። 12ቱ ነገደ እስራኤል ልትል ትችላለህ። 12ቱ ሐዋርያት ልትል ትችላለህ። 12 ግን 13ኛው ከ12 በላይ መሄድን ያመለክታል። Plus one ነው። Minus one ኡ 11 በጣም የመመሰቃቀል ቁጥር ነው። 11 ቀንሷል። 13 ግን የመሻገር ቁጥር ነው፣ በእኛ የመሻገር ቁጥር ነውና ከፍ ወዳለ መንፈሳዊ ዑደት የመግባት ቀመር ነው 13 ስንል። ለዚህ ነው ለምሳሌ የጳጉሜን 13ኛ ወር ምጽአት ነው የሚታሰብባት። አየ ሙሉ እንትን ኖረህባት አቺ አምስቷ ግን ሌሊትም ለምሳሌ እሁድ ቢሆን ለምሳሌ በቤተ እምነት ብትመለከተው ቤተክርስቲያን የሚቆመው ቁመትና የሚነበበው ምንባብ የምጽአት ነው። ምክንያቱም 12 ወራት 12 ሐዋርያት እያልክ እያልክ ትሄዳለህ። 12 ዞዲያክ መናዝል ትላለህ። 13ኛ ላይ ስትገባ ግን የተለየ ዑደት ነው። ስለዚህ ምጽአት ይታሰባል፣ መታደስ ይታሰባል፣ አዲስነት ይታሰባል። ልክ እንደ 8 ቁጥር ማለት ነው። ምክንያቱም ለምሳሌ ሰማይ ይከፈታል ይባላል በዚህ 13ኛው ወር ላይ።
ጳጉሜ ማለት ነው።
ጳጉሜ ንርወተ ሰማይ የሚጀመርበት ነው። 7 ዕለታት አሉ፣ ግን ይሄኛው መነሻ ነው፣ የመከፈት መነሻ። ስለዚህ ሰማይ ተከፈተ ማለት ምን ተገል መጣ ማለት ነው። አሁን ለምሳሌ በቁሙ እንደ መስኮት ማለት አይደለም። መስኮት ሲከፈት ነው አዲስ ነገር ይታያል፣ ወደ ውስጥ አሻግረ ማየት ትችላለህ። በተመሳሳይ መልኩ ጥበብ የሚለው 13 ቀመር ያለው የሚገለጽበት ማለት ነው። ስለዚህ 13ኛ ወር ማለት ጸሎት ማድረግ የሚጀምርበት በቃ። ስለዚህ 13 ለኛ ክብር ነው። ስለዚህ ሌላው ዓለም ያለው መንፈስ 13ን አይወድም፣ እኛ ደግሞ 13ን እንወዳለን። ለኛ አሁን ለምሳሌ እንደ ክርስትናው እምነት ብታየው 13 እነሱ አሁን ይሁዳን ጨምረን ነው የሚሉት።
ለእኛ ግን 13 ብንል 12 ሐዋርያትና ክርስቶስን ብለን ነው የምንደምረው። ይሁዳ ወጥቷል already፣ ልናስበው አንችልም። ማቲያስ ገብቷል። እንደ አፍሮ አይገባ መስቀል ማለት ነው። 13 እንትን እንዳለ ዳቪንቺ ስላጌ 13 አይደለም የምታየው። ስለዚህ 13 ማለት በጣም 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 የተቀደሰ ነው በግዕዙ በኢትዮጵያው ጥበብ ማለት ነው። ስለዚህ የምዕራቡ ዓለም መንፈስ 12 13ን አይወድም። በእኛ ግን የሰላም ቁጥር ነው፣ የፍቅር ቁጥር ነው፣ የመንቃት ቁጥር ነው። ይህ ሊሰመርበት ይገባል። ስለዚህ ነው ጳጉሜን በጣም በተለየ መልኩ የሚደረጉ activity ዎችን፣ መንፈሳዊ activity ዎችን ተመልከት። በጣም ትልቅ ነገሮች ናቸው። ሌላው በዕብራይስጥ ትውፊት እንግዲህ እንመልከት። የየሀገሩ ማየት ያስፈልጋል። በዕብራይስጥም ፍቅር ማለት አሃባህ ነው የሚሉት እነሱ። በአልፍ ወይም በአሌፍ በሄ በቤትና በሄ የተዋቀረ ነው። ስለዚህ 1 5 2 5 ስደምሮ 13 ነው። ፍቅር ነው የሚሰጥ። በምዕራቡ ዓለም መለያየት ነው ይሄ ቁጥር። በዕብራይስጥ ግን ብትሄድ የፍቅር ቁጥር ነው። ፍቅር ሆኖ የሚያጣምር፣ የሚያዋህድ፣ የሚያሰናስል ቁጥር 13 ነው። እዚህ 13 በጣም በጣም የተከበረ ነው። ሌላው በጣም ስልጡን ህዝቦች በነበሩት የማያ ህዝቦች የምትመለከት 13 ሰማያት ይቆጥራሉ። በእነሱ ትውፊት እኛ ሰባት እንደምንቆጥር 13 ሰማያት ይቆጥራሉ። የዘመን ቀመር አላቸው። 13 የባክቱን ዑደት የሚሉት አለ። Cycle ኡ 13 ነው። ስለዚህ የማያ civilization የምታውቀው ነገር ነው። አስገራሚ ነገር ነው። ደቡብ አሜሪካ ላይ የሰራ። ሌላው Egypt ኦች፣ የጥንት ግብጾች ማለት ነው። አሁን አላልኩም፣ የጥንቶቹ ፈላስፎቹ የነበሩት ግብፃውያን ራሱ ከሞት በኋላ ነፍስ 13 ምዕራፍ ትጓዛለች ይላሉ። 13ን በጣም ትልቅ ቁጥር አድርገው ነው የራሳቸው ከሙታን እዚህ ዓለም ሲለዩ መጽሐፍ አላቸው እና እዛም ብታነበው 13 ምዕራፍ አላቸው ነው። በጣም የሚገርም ነው። እኛ 13ቱ ማማተ መስቀል ልትል ትችላለህ። እና 13 በጣም የከበረ ቁጥር ነው ለእኛ ለኢትዮጵያውያን እና ቆርጠን እንደነሱ 12 ልናደርገው አንችልም ማለት ነው፣ ቀመር ስለሆነ። ሌላው በዑደት ደረጃ ቅድም ዶክተር አንስተዋል። በፀሐይ ቀመር አንድ ዓመት 365 ዕለት ብንል፣ ሌሎቹ 15 ኬክሮስ ስድስቱን ካሌት ብንቶ፣ በጨረቃ 354 ዕለት ብንል በመካከላቸው ያለው 11 ዕለት ነው። ወደ አበክቴ 11 ዕለት ነው። ስለዚህ ቢያንስ ከ2.5 እስከ 3 ዓመታት ዝም ብለህ ብትሄድ 13ኛ ወር ይጨምሩ ነበረ የጥንት ህዝቦች፣ በተለይ ጨረቃን አቆጣጠር። ምክንያቱም 354 ከፀሐይ ጋር ለማነጻጸር የግዴታ 13ኛ ወር ይጨምሩ ነበረ። የጥንቱን ነው ማነሳው። ስለዚህ በጣም መሰረት ያለው ነው። ሌላ ለእኛ ለኢትዮጵያውያን ልንገር፣ 13ኛ ወር መባሏ እና መከበሯ በአመት ውስጥ ልታስበው የምትችለው በወር አንድ ሙሉ ጨረቃ አለ ብለህ ነው አይደለ? ለእኛ ግን 12 ሙሉ ጨረቃ ከማለቃቸው በፊት የአዲሱ ዓመት መንደርደሪያ ላይ አንድ ጨረቃ ትመጣና 13 ሙሉ ጨረቃ ይኖረናል በአመት ውስጥ። ይሄ ለእኛ የተሰጠ እድል ነው። 13 ሙሉ ጨረቃዎች። ለምሳሌ የዚህን ዓመት ባነሳ መስከረም 8 ሙሉ ጨረቃ ነበረች። ጥቅምት 7 ሙሉ ጨረቃ ነበረች። ህዳር 7 ሙሉ ጨረቃ ነበረች። ታህሳስ 6 ሙሉ ጨረቃ ነበረች። ጥር 6 ሙሉ ጨረቃ፣ የካቲት 5 ሙሉ ጨረቃ፣ መጋቢት 5 ሙሉ ጨረቃ፣ ሚያዝያ 5 ሙሉ ጨረቃ፣ ግንቦት 4 ሙሉ ጨረቃ፣ ሰኔ 4 ሙሉ ጨረቃ፣ ሐምሌ 3 ሙሉ ጨረቃ፣ የፊታችን ነሐሴ 3 ሙሉ ጨረቃ። ስንት ሙሉ ጨረቃ ቆጠርክ?
12።
12 ቆጠር። ቀጣዩዋ ጳጉሜን 2 ደግሞ ሙሉ ጨረቃ ተመልከት። እና ለምንድን ነው ጨረቃን እንኳን ያስከፏት ማለት እንችላለን። ምክንያቱም ጨረቃ ወር ማለት ራሱ እኮ በግዕዝ ወርህ ማለት ጨረቃ ማለት ነው። ጨረቃ ምድርን ለመዞር 29.5 ቀናት ስለሚፈጅባት ነው ወር የሚል ቃል የተሰጠው ለወር ብቻ። ይህንን ሰማያዊ ዑደት ማቋረጥ ማለት የግፍ ግፍ ነው በእውነት የድንቁርናም ጥግ ነው። የመጨረሻው እንደ ቃል የተሰምሮበት ለትውልድ ይተላለፍ ብዬ አስባለሁና ለምሳሌ ሴቶች የወር አበባ menstruation cycle አላቸው። በአመት 13 ነው። ምክንያቱም menstruation ሲባል menstruation ወይ menses ሲባል moon ማለት ነው። የወር አበባ ማለትም በግዕዝ ወር ማለት ጨረቃ ነው። ጨረቃን ይዞ የሚሄድ cycle። ስለዛ በጣም ሰፊ ጉዳይ ስለሆነ እዚህ ላይ አልገባበትም። ጨረቃ አራት ሰሌዳ አለው፣ የእነሱም አራት ሰሌዳ አለው። ልክ በጨረቃ pattern ልክ ይሄዳል። ስለዚህ ቢያንስ 28 ቀናት ነው average ኡ የሴቶቹ። ስለዚህ 368 ዕለት ለ28 ቀናት እስቲ አካፍል፣ 13 ነው።
የደም ጨረቃ ሲባል ሰምታላል። Blood moon ከሴቶች ጋር ይያያዛል። ደም፣ ወርሃዊ ደም ስለሚፈስ ነው። ከቀለሙ ብቻ አይደለም። ስለዚህ በጣም መንፈሳዊ ትስስር አለው። በሌላው ዓለም ደግሞ የኬልቲክ ዛፍ calendar የሚሉት አለ። እነሱም 13ን ነው ይቀምሩ የነበሩት በጣም በጣም በሚገርም መልኩ። ስለዚህ ሽግግርን ነው የሚያመለክተው 13 ቁጥር፣ በቃ ሽግግር፣ ከአንድ እንትን ወደ ሌላ እንትን፣ ወደ ከፍታ መሸጋገር ነው። ለምሳሌ እንደውም 13ቱ zodiac ይባላሉ እንጂ አንዳንድ በጣም በጣም በዚህ በስነ ከዋክብት ውስጥ የገቡ የጥንት ህዝቦች 13ኛ አድርገው መናዝል ይቆጥራሉ። እና ኦፊዩከስ የሚባል አለ፣ በአቅራብና በዳሩ በቀውስ መካከል ያለ አለ። አቅራብም ጊንጡን ጨፍልቆት ሮፊውካ በሚባል እግሩ የጊንጡን ጭንቅላቱ ላይ ቆሞ የሚታይ፣ አንታረስ ላይ ቆሞ የሚታይ አለ። እሱን ኦፊውከስን እንደ 13ኛ መናዝል አድርገው የሚቆጥሩም አሉ ማለት ነው። እና አይነገርም ግን ለምንድን ነው? ከ12 ከመዋቅር ውጪ ነው። ይሄ አሁን ለምሳሌ ሰባት ዕለታት አሉ አይደል? ስምንት አትልም፣ መልሰ አንድ ነው የምትለው። ስምንት የሚቀጥለውን ዓለም reality የምታመለክት ናት። ስለዚህ 13ኛ ወር ማለት አሮጌው ለአዲሱ መግቢያ ድልድይ ነው። ስለዚህ ምንድን ነው? አዲሱን ዘመን ወይም አዲሱን eternity የምታመለክት ቀመር ናት ለኛ 13። ስለዚህ ምዕራቡ ዓለም በዚህ ደረጃ 13ን በ phobia ደረጃ አጽፎታል። 13 ፎቆችን በመዝለል በስያሜ ደረጃ even rows ይሄ አውሮፕላን መቀመጫዎችን ጭምር አብዛኛው በመዝለል ይታወቃልና 13ን ወደኛ መጥቶ 13ኛ ወር የፀሐይ ጸጋ የሚለውን ቢቃወም አንድ ሰው አይገርመኝም። እኔ እንደ መንፈሱ እረዳዋለሁ፣ ሌላው ላይረዳ ቢችል ማለት ነው። ይህን ይመስላል።